የሁላችሁም ጸሎት አይለኝ። አሜን በሉልኝ እግዚአብሔርን። ቆመንና ተቀምጠን እግዚአብሔር ሲናገር ለምንሰማ ደግሞ የልቦናችንን በር ከፍቶ የቃሉን ምስጢር በልቦናችን ሰሌዳ ላይ እንዲጽፍ የአምላካችን ቅዱስ ፈቃዱ ይሁን። እግዚአብሔርን አመስግኑት። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል ጸንዓት እዴከ ወተለዓለት የማንከ ፍትሕ ወርትዕ ተድላ መንበርከ። የምስጢሩ ሐረግ በጥቅል ስለሚጠቃለል ነው ሳብ ያረኩት። ልበ አምላክ ቅዱስ ዳዊት መለኮታዊው ምስጢር ሰማያዊው ምስጢር ተገልጾለት በመንፈስ ቅዱስ መነጽር ተመልክቶ ዘመነ ብሉይ ላይ ተቀምጦ የዘመነ ሐዲስን ምስጢር፣ የሥጋዌ ምስጢርን፣ የሥላሴን ምስጢር የተናገረበት የትምህርት ክፍል ነው። ተመልከቱ። በዘመነ ብሉይ የሥላሴ አንድነትና ሦስትነት በግልጽ አይታወቅም። ለቅዱስ ዳዊት ግን ተገልጾለት ተናግሯል። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህ መሰረት ጽድቅና ፍርድ ነው ብሎ ተናገረ። ክንድህ መዝራዕትከ ምስለ ኃይል፣ ክንድ የተባለ መድኃኔ ዓለም ክርስቶስ ሥጋ ማርያምን ለብሶ በዚህ ዓለም በጠባብ ደረት በአጭር ቁመት የተገለጸው መድኃኔ ዓለም ክርስቶስ ነው። ኃይል የተባለ ደግሞ መንፈስ ቅዱስ ነው። ስለዚህ በአንድነት በሦስትነት በታቦር ተራራ ላይ ለባለሟሎችህ ለነቢያት ለነ ኤልያስ፣ ለነ ሙሴ፣ ለነ ቅዱስ ጴጥሮስ፣ ለነ ቅዱስ ዮሐንስና ለነ ቅዱስ ያዕቆብ በተገለጸ ጊዜ የታቦርና የአርሞንኤም ተራሮች ደስ አላቸው፣ ለስምህም ዝማሬ ምስጋናን አቀረቡልህ ብሎ ነቢየ እግዚአብሔር ቅዱስ ዳዊት ምስጢረ መለኮቱን አንድነቱንና ሦስትነቱን አስፍቶ አምልቶ ተናገረ። አመስግኑት እግዚአብሔርን በእውነት። ተመልከቱ፣ የዙፋን መሰረት ጽድቅና ፍርድ ነው አለ። ንጉሥ ዙፋኑን ለማጽናት ሚኒስቴሮች ይሾማል። የተለያዩ ጠባቆች፣ ጋርዶች፣ የሥራ ረዳቶች ከጎኑ ያስቀምጣል። አማካሪዎችም አሉት። ተመልከቱ። እግዚአብሔር ግን ለዙፋኑ ለንግስናው መሰረቱ ረዳቱ ሌላ ሳይሆን ጽድቅና እውነት ነበር። እግዚአብሔር እውነት ስለሆነ ጽድቅና ፍርድ በፊቱ ይመላለሳሉ። የንግስናው መሰረት ጽድቅ ስለሆነ ነው። እግዚአብሔር ስሙ የተመሰገነ ይሁን። ታዲያ ተመልከቱት። ቅድም በቅዳሴው ሰዓት ላይ ምናልባት ያላችሁ አላችሁ፣ የሌላችሁም ካላችሁ አብረን እንሰማለን። እንደተናገርኩት የዚህ የደብረ ታቦር የምስጢረ መለኮቱ ትምህርት፣ ምስጢረ ትምህርት በሶስት አበይት ርዕሶች ተከፍሎ ይመሰጠራል ወይም ይነገራል። ምን ምን ነው ቢባል የታቦር አንደኛ ቅዱስ ዳዊት አስቀድሞ ከተናገረው የትንቢት ቃል በመነሳት የታቦርና የአርሞንኤም ተራራ የደስታ ምስጢር አንድ ርዕስ ሆኖ ይነገራል። አስተውሉ ወገኖቼ። ሁለተኛ በዚሁ በደብረ ታቦር ተራራ ላይ እግዚአብሔር አብ ስለ ልጁ የሰጠው ምስክርነት ለዓለም መድኃኒት እንደሆነ እርሱን ስሙት ወሎቱ ስምዕዎ ብሎ የሰጠው ምስክርነት አንድ ሁለተኛ ርዕስ ሆኖ ይነገራል። በሦስተኛ ደረጃ የነቢያቱና የደቀ መዛሙርቱ ጥያቄ መመለሱ፣ ማለትም ለባለሟሎቹ መለኮታዊ ብርሃነ መለኮቱን መግለጹ አንድ ርዕስ ሆኖ ይነገራል። ዛሬ ባለችን ሰዓት የመጀመሪያዋን ርዕስ ብቻ እንደ እግዚአብሔር ቸርነት እንመለከትና ወደ ዕለቱ መርሃ ግብር እንሸጋገራለን ማለት ነው። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። ታቦርና አርሞንኤም በሉ። ድምፃቸው አይሰማም። ታቦርና አርሞንኤም በስምህ ደስ ይላቸዋል። በማን ስም? በማን ስም? በእግዚአብሔር ስም። እስኪ እግዚአብሔርን አመስግኑት። በስመ ኀዳሪ ይጼዋዕ ነባቢ እንዲሉ ታቦርና አርሞንኤም በስምህ አምነው በተደረገላቸው ነገር ደስ ይላቸዋል። በሀገሪቱ ስም የሰዎችን የልቦና እምነት መናገር እንደሆነ ያመሰጥራል። ተመልከቱ፣ በታቦርና በአርሞንኤም ዙሪያ ሰፍረው የሚገኙት ነገደ ዛብሎንና ነገደ ንፍታሌም የተባሉት እነ ባርቅና እነ ዲቦራ ያሉበት ማህበረሰብ ተራራውንና ከተራራው ጥግ ያለውን ሜዳ ሰፍረውበት የሚገኙበት ቦታ ነው። እነዚህ ሰዎች ደግሞ እግዚአብሔርን የሚያመልኩ፣ እግዚአብሔር ከግብፃውያን ነፃ ያወጣቸው ሕዝቦች ነበሩ። ታዲያ እግዚአብሔር ያደረገላቸውን ውለታ ረስተው ከእግዚአብሔር ፈቀቅ ብለው ነበርና የከነዓናዊ ንጉሥ ኢያቢስ እስራኤልን በግዞት ለ20 ዓመት አስጨነቀ። ለስንት ዓመት? ለስንት ዓመት? ለ20 ዓመት። ተመልከቱ፣ እነዚህ ሰዎች በባዕዳን እጅ ለ20 ዓመት ተገዙ። በነ ኢያቢስና በነ ሲሳራ መዳፍ ስር፣ በባዕዳን መዳፍ ስር ወድቀው፣ ስለዚህ መከራው ሲጸናባቸው ወደ እግዚአብሔር ጮኹ። እግዚአብሔርም ሰማቸው። እግዚአብሔር ሲሰማቸው ዲቦራን አስነሳና ዲቦራ ባርቅን አነሳስታ የእግዚአብሔርን ሕዝብ እንዲታደግ አደረገች። ነቢይት በዘመኑ መስፍን የለም ነበርና እንደ መስፍን ሆና ለእስራኤል የምትፈርድና የምትከራከር ትንቢት የምትናገር በታቦር ተራራ ላይ በዘንባባ ዛፍ ስር ተቀምጣ የምትፈርድ ዲቦራ የምትባል ነቢይት ነበረች። ተመልከቱ። ታዲያ ይህቺ ሴት ባርቅን እግዚአብሔር፣ ተመልከቱ፣ እግዚአብሔር የኢያቢስን ሰራዊት፣ የኢያቢስን የሰራዊት አለቃ ሲሳራንና የከነዓናውያንን ሰራዊት ወደ ጥግ ወደ ወንዙ ወደ ቂሶን ወንዝ እስባለሁ ብሎ እግዚአብሔር ተናግሯል። ስለዚህ ባርቅ ሆይ ና፣ እግዚአብሔር ይሄንን የባዕድ ሰራዊት አሳልፎ በእጅህ ይሰጣልና እስራኤልን ነፃ አውጣ ብላ ዲቦራ ለባርቅ ነገረችው። በዚህን ሰዓት ባርቅ ነገደ ንፍታሌምንና ነገደ ዛብሎንን አዋጅ ነግሮ ዘገር ነቅንቆ 10,000 ሰራዊት ይዞ ወደ ቂሶን ወንዝ ዘመተ። ከየት ተነስተው? ከደብረ ታቦር ተራራ ላይ ተመልከቱ። ከደብረ ታቦር ተራራ ላይ በዚህን ሰዓት እግዚአብሔር የሲሳራንና የኢያቢስን ሰራዊት በብርሃነ መለኮቱ በመለኮታዊ ኃይሉ አስደነገጣቸው። በዲቦራ እና በባርቅ እጅ ከነዓናውያን አለቁ፣ እስራኤላውያን ነፃ ወጡ። ክብር ምስጋና ይግባው ለመድኃኔ ዓለም። እነዚህ ነገዶች ከእስራኤል ሸለቆ በስተሰሜን የሚገኘውን ሰፊውን መሬት ደብረ ታቦርን ከበው ይኖሩ ነበር። ይህ የደብረ ታቦር ተራራ ቅንብብ ቅርጽ ያለው የታቦር ተራራ ከዚህ ሸለቆ በመነሳት ወደ ላይ 1300 ጫማ ርዝመት አለው፣ ከፍታው ማለት ነው። የእነዚህ ነገዶች ሰዎች መሰብሰቢያ ነበር፣ መምከሪያ ነበር፣ እግዚአብሔርንም የሚጠይቁበት ቦታ ነበር። ስለዚህ ነው ታቦር እና አርሞንኤም በስምህ አምነው በተደረገላቸው ተአምር ደስ ብሏቸው ምስጋናን አቀረቡ ያለው ቅዱስ ዳዊት። ተመልከቱ፣ እግዚአብሔር በታቦር ተራራ ላይ ኃይሉን ገልጾ የኢያቢስን የሰራዊት አለቃ ሲሳራን እና ሰራዊቱን ድል አድርጎ ዲቦራንና ባርቅን ሕዝበ እስራኤልን ደስ እንዳሰኘ ሁሉ በዚሁ ተራራ ላይ ያሉትን በዚሁ ተራራ ላይ የጠራቸውን በመዋዕለ ሥጋዌው ሙሴንና ኤልያስን ጠርቶ እነዚህን ሦስቱን ደቀ መዛሙርት በተራራው ላይ ጠርቶ የጥርጥር መንፈሳቸውን በመለኮታዊ ኃይሉ አስወግዶ እነ ቅዱስ ጴጥሮስንና እነ ቅዱስ ዮሐንስን ደስ አሰኝቷቸዋል። ክብር ምስጋና ይግባው ለመድኃኔ ዓለም። ታዲያ በታቦር ተራራ ላይ ይህ ተአምር ተፈጽሟል። ስለምን አርሞንኤም ተደሰተ ተባለ የተባለ እንደሆነ የባርቅ ሰራዊት የሲሳራን ሰራዊት እያባረረ ሲፈጀው እስከ አርሞንኤም ተራራ ድረስ ሄዷልና። ተመልከቱ፣ በእግዚአብሔር ተአምራዊ ኃይል እንዲሁም ደግሞ በዛሬው ዕለት በታቦር ተራራ ላይ ለነ ኤልያስ፣ ለነ ሙሴ፣ ለነ ቅዱስ ጴጥሮስና ለነ ቅዱስ ዮሐንስ፣ ለቅዱስ ያዕቆብ የተገለጸው መለኮታዊ ምስጢሩ እንደ ሰማይ ብልጭታ እስከ አርሞንኤም ተራራ ድረስ ሄዶ የአርሞንኤም ተራራ ተመልከቱ። በአርሞንኤም ተራራ ዙሪያ መንጋቸውን የሚጠብቁ እረኞች በክርስቶስ ብርሃናዊ መለኮት ደስ ተሰኝተው እግዚአብሔርን አብረው አመስግነዋል። ክብር ምስጋና ይሁን ለመድኃኔ ዓለም። አዎ፣ ስለዚህ እስከ 3 ቀን ድረስ በተራራው ላይ ያለው ደስታ ሳያልቅ በሌሊት በሌሊት እንደ ሰማይ መብረቅ ብልጭ ብሎ ምድሪቱን ብርሃን የሰጣት መለኮታዊው ብርሃን በዙሪያው ለሚጠብቁ እረኞች፣ መንጋቸውን ለሚጠብቁ እረኞች ደስታቸውን አንግሶላቸዋል። ስለዚህ እግዚአብሔርን አመስግነውታል ማለት ነው። ክርስቶስ ለምን ይሄንን ተአምር በዚህ ተራራ ላይ አደረገ ቢባል ነገሩን ለማሳጠር ስለ ሰባት ነገር ነው። ስለ ስንት ነገር አልኳችሁ? ስለ ሰባት ነገር። አንደኛ ትንቢቱን ለመፈጸም ነው። ለምን? ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ብሎ ቅዱስ ዳዊት የተናገረው ትንቢት ይፈጸም ዘንድ ነው። ሁለተኛው ምሳሌውን አማናዊ ለማድረግ ነው። ባርቅና ዲቦራ በሲሳራ ላይ ድል ተቀዳጅተዋልና። ኤልያስና ሙሴ፣ ያዕቆብና ዮሐንስ፣ ቅዱስ ጴጥሮስ በታቦር ተራራ ላይ እነ ኤልያስ እግዚአብሔርን በጠየቁት መሰረት ቢመጡም እነዚህኛዎቹ ደቀ መዛሙርት ግን በጥርጥር መንፈስ ነበር የወጡት። ተመልከቱ። ስለዚህ እግዚአብሔር የጥርጥር መንፈሳቸውን አጋንንቱን ከላያቸው ላይ አስወግዶ ድል አድርጎ የመንግስቱ ባለሟሎች እንዲሆኑ ከነቢያት ጋር አንድ አድርጎ ደምሯቸዋል ሐዋርያትን። አምላካችን ይመስገን። ሶስተኛው ሊቀ ነቢያት ሙሴ መልክህን ገጽህን አሳየኝ ብሎ ጠይቆት ነበርና ሙሴ የጠየቀውን ጥያቄ ለመመለስ፣ ምክንያቱም ኋላ አሁን ገጼን አይተህ መቋቋም አትችልም፣ ኋላ ግን ባጭር ቁመት በጠባብ ደረት ሥጋ ማርያምን ለብሼ ተዋህጄ ለመስዋዕት ዓለምን ለማዳን ለመስዋዕት በደብረ ታቦር ተራራ በተገለጹ ጊዜ ታየኛለህ ብሎ ለሙሴ ቃል ገብቶለት ነበር። ይህንን የገባለትን ቃል ለመመለስ በዚህ ቦታ ላይ ተገኝቷል። አራተኛ አንድነቱን ሶስትነቱን ለመግለጽ። እንዴት ገለጸ ያላችሁ እንደሆነ አካላዊ ቃል እግዚአብሔር ወልድ በአጭር ቁመት በጠባብ ደረት ከሐዋርያቱ መካከል ተገኘ። ከሰማይ በብሩህ ደመና የባሕሪ አባቱ እግዚአብሔር አብ ወሎቱ ስምዕዎ ብሎ እርሱን ስሙት፣ የምወልደው የምወደው ልጄ እርሱ ነው፣ ዓለምን ያድን ዘንድ የላኩት እርሱ ነው ብሎ ሲናገር መንፈስ ቅዱስ በዙሪያው ለዓለም ብርሃን ሆኖ ሲያበራ አንድነቱ ሶስትነቱ ተገልጿል። ክብር ምስጋና ይግባው ለመድኃኔ ዓለም። አምስተኛ ቤተ ክርስቲያንን በምሳሌነት ለማሳየት፣ ቤተ ክርስቲያንን በምሳሌነት ለማሳየት። ስድስተኛ ተራራውን ለመቀደስ ነው። ተአምር ተሰርቶበታልና ደጋጎች ሰዎች ነቢያትና ሐዋርያት በዚህ ቦታ ላይ ተአምር አይተውበታልና። ሰባተኛ የሐዋርያትን የጥርጥር ልብ ለማጽናት፣ የሐዋርያትን የጥርጥር ልብ ለማጽናት ሲል በዚህ ተራራ ላይ ይህን የመሰለ ተአምር ፈጽሟል። ነሐሴ 7 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በቂሳርያ ሐዋርያትን ሰብስቦ ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቋቸው ነበር። ነሐሴ 7 ቀን ታዲያ የእነሱንም አስተያየት የሕዝቡንም አስተያየት ጨምረው ሐዋርያት ከነቢያት አንዱ ነው ይሉሃል ብለው መልሰውለት ነበር። እናንተስ ማን ትሉኛላችሁ? ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ እግዚአብሔር ወልድ ሕያው እግዚአብሔር ወልድ ክርስቶስ ነህ ብሎ መስክሮ ነበርና ይሄንን እውን ለማድረግ በዚህ ተራራ ላይ ተገኝቷል። አንድም እነዚህ ሐዋርያቱ በውስጣቸው የጥርጣሬ መንፈስ አድሮባቸው ነበር። ጥርጣሬያቸው ለማስወገድ ጥርጣሬያቸው እንዴት ነው ቢባል ቅዱስ ጴጥሮስ መድኃኔ ዓለም ክርስቶስ ሞቼ ሞታችሁን ሞቼ በመቃብር ወርጄ ሞትን ረግጬ በሦስተኛው ቀን ተነስቼ ዓለምን አድናለሁ ብሎ በነገራቸው ጊዜ ቅዱስ ጴጥሮስ አይሆንብህ ብሎት ነበር። ተመልከቱት፣ አይሆንብህ። ነገር ግን ክርስቶስ ካልሞተ ዓለም ይድን ነበር እንዴ? ዓለም ይድን ነበር? አዎ። ይሄንን እውነት ለማድረግ ጥርጥሩን ለማስወገድ ሲል አንድም ደግሞ የዮሐንስና የያዕቆብ እናት መጥታ እየሰገደች ክርስቶስ በቀራንዮ ነግሳለሁ ባለ ጊዜ ጌታ ሆይ ልጆቼ መንግስትን በኢየሩሳሌም ባጸና ጊዜ አንዱ ቀኛዝማች አንዱ ግራዝማች ሆነው በፊትህ ባለሟል ሆነው ይሾሙልኝ ብላ ቀኛዝማችነትንና ግራዝማችነትን ለምና ነበር። የልጆቹም ሐሳብ የእናታቸው ሐሳብ ሆኖ ስለነበረ ይሄንን ለመመለስ ነው። ተመልከቱ፣ እኔ ካልሞትኩ ዓለም አይድንም፣ ዓለምን ለማዳን መጥቻለሁ ብሎ ጥያቄውን ለመመለስ፣ አንድም ደግሞ እኔ ከፍ ከፍ ብዬ በቀራንዮ የምነግሰው ምድራዊ ንጉሥ ሆኜ አይደለም፣ እናንተንም የመረጥኳችሁ ለምድራዊ ቀኛዝማችነትና ግራዝማችነት አይደለም፣ ለሰማያዊ ቀኛዝማችነት፣ ለሰማያዊ መንግስት ባለሟል ትሆኑኝ ዘንድ ጠራኋችሁ ሲል ብርሃነ መለኮቱን ይገልጽላቸው ዘንድ በታቦር ተራራ ላይ ተገኝቶላቸዋል። ምስጢሩን ገልጾላቸዋል። ክብር ምስጋና ይግባው መድኃኔ ዓለም። በዚህ ተራራ ላይ ታዲያ ሶስቱን ደቀ መዛሙርት ነው ይዞ የወጣው። ለምን 12ቱንም ይዞ አልወጣም? ለምን ሶስቱን ይዞ ወጣ ቢባል ይሁዳ በውስጡ በጥርጥርና በመጥፎ መንፈስ የተጠለፈ ስለነበረ ያእትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር፣ ኃጢአተኛ የእግዚአብሔርን መለኮታዊ ምስጢር የእግዚአብሔርን ምስጋና ይሰማ ዘንድ አይገባውም ተብሎ በነቢያት ተነግሮ ስለነበረ ይሁዳ አብሮ እንዳይወጣ ዘጠኙን በእግረ ተራራው በታቦር ተራራ በመንፈቀ ተራራው ላይ ከስር ትቷቸው ነበርና ሶስቱን ይዞ የወጣው ይሁዳ ይሄንን እንዳያይ አብሮ ከዘጠኙ ጋር ትቶታል። ለነዚያ ሲገለጽላቸው ምስጢሩ ለይሁዳ አልተገለጸለትም ነበር። ተመልከቱ። ይዞ እነሱን በሙሉ ይዞ ወጥቶ ይሁዳን ቢተወው ኖሮ እሱ ምስጢረ መለኮቱን እንዳልካፈል ስላደረገኝ ነው በ30 ብር የሸጥኩት እንዳይል ዘጠኙን አብሮ ተወ። በዚህ ምክንያት ሌሎቹ አልወጡም። ስለዚህ ምስጢሩ ለሦስቱ ብቻ ሳይሆን የተገለጸው ከተራራው እግር ለቀሩትም ለስምንቱም ደቀ መዛሙርት ተገልጾላቸዋል። አንድም በዚህ ተራራ ላይ ብዙ ምስጢር የተገለጸ ስለሆነ ተራራውን በብዙ መስሎታል። መድኃኔ ዓለም ክርስቶስ በብዙ ምሳሌ መስሎታል። አንደኛ ተራራ የወንጌል ምሳሌ ነው። የምን ምሳሌ አልኳችሁ? የምን ምሳሌ? የወንጌል ምሳሌ ነው። ተመልከቱት። ተራራ ሲወጡት ጉልበት ያደክማል፣ ልብ ያቀልጣል፣ ያንሸራትታል። ነገር ግን በብዙ ድካምና ቡጥጫ ከወጡት በኋላ ከተራራው ላይ ካናቱ ላይ ሲወጡ ከተራራው ላይ ቆሞ ጭንጫውና ለሙ በረሃውና ጅረቱ ቁልጭ ብሎ ሲታይ ደስ ያሰኛል። ወንጌልንም በብዙ ድካምና ጥረት ከተማሯት፣ ከተረዷት፣ ካወቋት በኋላ ጣዕሟን ከቀመሷት በኋላ ኃጢአትንና ጽድቅን መንግሥተ ሰማያትንና ገሃነምን ለይታ ስለምታሳውቅ ደስ ታሰኛለች። ስለዚህ በወንጌል ይመስላታል። ሁለተኛ የመንግሥተ ሰማያት ምሳሌ ነው። ተራራው የመንግሥተ ሰማያት ምሳሌ ነው። ተራራ በብዙ ድካምና በብዙ ድግፍግፍ ይወጣል። መንግሥተ ሰማያትም በብዙ ድካምና በብዙ ጥረት መከራና ድካም እንድንገባባት መጽሐፍ ይነግሩናል። እስመ በብዙ ጻማ ሀለወነ ንባእ ለመንግሥተ እግዚአብሔር። ወደ እግዚአብሔር መንግሥት በብዙ ድካምና ጻማ እንገባለን ተባለ እንጂ እንዲሁ ሰተት ብለን አንገባም። ምክንያቱም ሃይማኖታችን ብዙ ፈተናዎች ስላሉበት፣ ብዙ ድካሞች ስላሉበት፣ ብዙ እንቅፋቶች ስላሉበት ነው። አንድም ተራራው በቤተ ክርስቲያን ይመሰላል። ተራራውን ሲወጡ በብዙ ድካም ያልቃልና ቤተ ክርስቲያንንም ሲሰሯት ብዙ ነገር ታደክማለች። ተመልከቱ፣ በገንዘቡ፣ በጉልበቱ፣ በእውቀቱ፣ በሰው ኃይሉ በብዙ ነገር ትሰራለች። ተሰርታ ካለቀች በኋላ ደስ ትላለች። ተጨርሳ ተመርቃ ስናያት መንግሥተ እግዚአብሔር ናትና ስብሐተ እግዚአብሔር ይቀርብባታልና መላእክት የሚያሸበሽቡባት ናትና እፎይ ታሰኛለች። ስለዚህ በነፍስም በሥጋችንም ተረጋግተን ደስ የምንሰኝባት እረፍት የምናገኝባት ናትና በቤተ ክርስቲያን ትመሰላለች። ስለዚህ ተራራውን በዚህ ምስጢርነት፣ በዚህ ምስጢር ገላጭነት እግዚአብሔር መርጦ ቀድሶ ብርሃነ መለኮቱን ምስጢሩን ገልጾበታልና አምላካችን ስሙ የተመሰገነ ይሁን። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። ያስተማረን